በእግዚአብሔር እጅ ተይዣለሁ። ሰው መኮንን አልችልም። አሁን እኔ ማን ነኝ? እንደምታየው ልጅ አልሰጠኝም። ያን ያህል ዓመት መውለድ ይችል ነበር እግዚአብሔር ቢፈቅድልኝ ኑሮ።
እኔ ሙስሊም ነኝ። ብዙ ክርስቲያን ጓደኞች ነበሯት።
እሱ ልጆች አሉት። አጋጣሚ እናቱ ሞተው አገሩ ሄደ። አገሩ ሄዶ ከመጣ በኋላ ተቀየረ።
አሚን ሆስፒታል ለምኜ ነው ያሳከምኳት። እውነት ጉሊት ለጉሊት ዙሬ ግማሹ ምን ዋና ዘመድ የላትም እሷ ምንድናት እያለኝ።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
የተወለድኩት ወሎ ክፍለ ሀገር ነው። ተንታ የሚባለው ወንድን መቅደላ ወረዳ ይባላል። አሁን ድሮ ከእናትና ከአባቴ ስኖር እስከ ስድስት እስከ ሰባተኛ ክፍል ተምሬ ነበር። ከዛ አባቴንም በሞት አጣው፣ እናቴም ሞተች። እንደ ማንኛውም ሰው አረብ ሀገር ሄድኩ። አረብ ሀገር ስሄድ ሽንት ቤት ወደኩና እዚህ ላይ አሁን አንዴ ጠባሳ። ከዛ ቤት እንደተኛ አፈሱ መጣሁ። ከዛ እንደመጣሁ ደግሞ ተክፍለ ሀገር ባላገባሁና ወደዛ ሀገር መጣሁ። አዲስ አበባ የመጣሁት አሁን ብዙ ትናገርም እየደከመኝ ስለሆነ በ75 ነው። ከ75 ጀምሬ አሁን በ76 ነው መሰለኝ እንትን አይቻልም መሄድ አሉና እንትን አሉኝ። በኋላ ላይ ሌላ ሰው ወሰደኝ በእንትን አድርገው በሀጅ ነው ምናምን በሚባል ሄድኩ። አረብ ሀገር ስኖር በምናምን በሚባለው ቀርቼ በዛ ሄድኩ። ከዛ ተመልሼ 97 መጣሁ። 97 ላይ እንደመጣሁኝ የኔ ይሄ ከዚህ ከባለቤቴ ጋር ተጋባን። ደህና ነበርኩኝ። ያው ትንሽ የምመጣም ሰውነቴ ደህና ነበርኩ። ህመምም ደግሞ የለኝም። ያኔ ከወደኩት ታላ በስተቀር ለ16 ዓመት አብረን ኖር ስንኖር እሱ ልጆች አሉት ስላፋ ያው ትዳር ነው ህይወት ነው ብዬ ስምን ስንል ስንኖር መጨረሻ ላይ በቃ ይሄ ነው ሳይል ሄደ፣ ጠፋ። ሹፌር ነው፣ የተሳቢ ሹፌር ነው። አሁን አገሩ ይማላ እንትን እኔ ስራ አርኩ ነው የሚለኝ፣ እሱ ራሱን ያመቻቻል። ለካ ወደ ሲኤምሲ ቦታ ተመርተናል ምናምን ሲል ያንን ሳላቁሉ ሽጦ ምን ብሎ መጨረሻ ላይ ተወቅልኝ ለዚህ ለአከራያችን ምናምን አለና ሲል ነብስ አባት ጠራው። ምናል በማን ስም ነው ሲባል በልጄ ስም ነው አለ። እሱ ልጆች አሉት። እንዴት ይሄ ሊሆን ይችላል ምናምን አልኩና በጣም ተበሳጨሁ። ከዛ በኋላ ስራ ሄደ እየመሰለ ምናምን ብሎ ጠፋ። በመጀመሪያ ደህና ነበረ። እውነቴን ነው። እንግዲህ እኔም በእግዚአብሔር እጅ ተይዣለሁ። ሰው መኮንን አልችልም። አሁን እኔ ማን ነኝ? እንደምታየው ልጅ አልሰጠኝም። ያን ያህል ዓመት መውለድ ይችል ነበር እግዚአብሔር ቢፈቅድልኝ ኑሮ። እሱ ልጆች አሉት። አጋጣሚ እናቱ ሞተው አገሩ ሄደ። አገሩ ሄዶ ከመጣ በኋላ ተቀየረ። አረብ ሀገር 3 አመት ቆይቻለሁ። 3 አመት ስቆይ ያንዱን ግን ለ6 ወር ያህል በስቃይ ነው ሀማም ውስጥ ወድቄ ስላለ አሁን የተሰፋሁት። ከዛ እንደገና ያው ቶሎም ብዙም ጊዜ ስራ አታገኝም። ወረፋን ጠብቃ ነው እዛ የሚያስገቡን ሰዎች። ከዛ ስመጣ የሚያገኘው የመጣውም ነገር ያገኘሁት የለኝም እኔ በቃ። ከዛ ድንግርግር እንዳለኝ ሰውዬ አጋጣሚ ተገናኘን። ይኸው እሱም ለእንደዛ አይነት ህይወት ጠርጎ ይሄድ።
ጠፋ። ለ4 አመት ያህል ታገልኩኝ። የቀን ስራም እየሰራሁ ምንም እያልኩ አለቀው ስል ያለም እየሻኩ የሆነች መንገድ ትራንስፖርት እዚች የኮንትራት ስራ ገባሁ። እቺ ሸዴ ሰዎች ማረፊያ እዛ ያለው ስል በ2001 ታህሳስ ወር መሰለኝ ይሄ በሽታ የለከፈኝ። አሁን ከዛ እግሬ አበጠ። እሱም በቃ እንደሄደ ቀረ። እግሬ አበጠ። ከዛ በኋላ ሐኪም ቤት ስሄድ ወደኩ። መጨረሻ ላይ በባጃጅ ነው እዘውኝ የሄዱት። ይኸው እነሱም ይችም ጓደኛ ታውቃለች ሄር እንትን ግፊት ነው አሉ። ለጊዜው በጣም አብጦ ነበር አንዱ እግሬ። ከዛ እየመጠጡኝ ምን ምናምን እያሉ ሲሉ ወደ እንትን በቃ ተነፋፋ ሁሉም። እዛ ታልተቆረጠ አይሆንም አሉ። እንዴ ስኳርና ግፊት እያለ አይቻልም አለ አንዱ ዶክተር። አቆይ በአመቱ ደግሞ አንደኛው ደከመ። ከዛ በኋላ በቃ መስራትም አልቻልኩ ምንም አላልኩ ተኛሁ። ዝም ብዬ እዚህ ያው ይርበኛል፣ ምግብም አላገኝም። ሲጠናብኝ ወደ እሷ ደውላለሁ። እባክሽ መድኃኒት በባዶ ሆድ እየወሰድኩ የአምስት ልጆች እናት ናት። እሷም ከዛም ታመጣልኛለች። እንደዚህ እኮ ነሽ አይተሽ አተሽ አንቺ በቁምሽ እኛን ትረጂ ነበር ምናምን እያለ ሰው የሚያካባቢ ሰው ወይም ሰውየውም ደህና እየዘጉ ራሳቸው ቆልፈውብኝ ይሄዳሉ። ጠዋት ይከፍታሉ። ምን ስል እየባሰ አሁን ደግሞ ምን ተፈጠረ? ኩላሊት እንደገና የልብ ችግር፣ አሁን ደግሞ ውስጥሽን 5 አመት ምንም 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 የሌላት እርዲ ደም 5 አመት ሙሉ። አረ ምን ይሻለኛል? ልክ ሰገራ የመጣ መስሎ እስል ደም ነው የሚወርደው። መጨረሻ ላይ እንደዚህ ተነስቼ እንትን እላለሁ ስል አዙሮ ጣለኝ። ራሴን ነዝሮ አዙሮ ሲጥለኝ ስልክ ደወልኩና ወደ እነሱ መኖሪያ ቤቱ ሌላ ቦታ ነው። አረ ድረሱልኝ እንዲህ እኮ አደረገኝ ብዬ ስል መጡ። እሷም ጭምር ነው ተደወለላት። ሰየላትም እባክሽ እርጂኝ፣ እኔ በራሱ ራሱ ነው ትራንስፖርትም የዚህ ቤት ጌታዬ እንትን ያለልኝ ከአቅማችን በላይ ነው፣ አደጋ ላይ ናት ተባለ። አይን አለም ወይም ጳውሎስም የለም መሳሪያ ይሄ ምን አሚን ስንሄድ 300 ስንት ሺህ ብር ነው ያሉሽ። ከዛ እሷ የለም እባካችሁ እንዲህ እንዲህ ናት ተብሎ ስትል ለ7 ወር ቀጠሮ ነበር። ይሄ ሴትየቱ አደጋ ላይ ናት፣ ካላችሁ አስይዙ፣ ከሌለን አንሰራም አሉ። ልቤን ስለጨነቀኝ ነው ከይቅርታ ጋር ማቆራርጠው። አሁን ህዝብ አንጥፌ እሷን ሁኔታ በፊት የማያውቃት የለም። እኔ ለምናለሁ አለ ህዝብ እኔን አስተኙኝ ሲለምኑ ምን ሲሉ ያ ገንዘብ ሄድን የሆነ የሚጠጣና ግራሶ ነገር ነው የሰጡን። እንደዚህ እሱን በባዶ ሆድ 5 ቀን እንዳቀምስ በአምስተኛው ቀን ሚሪንዳ ብቻ ነው ጠጥታ ትንጣሉ። ሄር የሆነ እንትን አውሬ ነገር ነው ተውስጥ የሚወጣ። ያንን እንደገና መልሰው ወደ አላርት ላኩን። ከዛ ያቆመልኝ። ያ ተቆመ በኋላ ደግሞ አሁን በቃ ይሄ እግሬም እንደ በፊቱ መሄድ አልቻልኩም። እንደዚህ በክራንችም ይዤ መሄድ አልቻልኩም። ያዞረኛል፣ ይጥለኛል። አሁን ምን ይሻለኛል ተብሎ ምርመራ ሲደረግ አርሾ ላኩኝ። ታውታላችኋል ይሄ ወረቀቱ አርሾ ሲላክ ሲደውም አለ ምን አሁንም እንደገና ትታይ ሲባል አስቤሻሉ በግል ነው እንጂ ግል ደግሞ እኔ አቅሜ እንዴት እችላለሁ? እዛ ተለመንና አሁን ታየው ቶሎ በአስቸኳይ መድኃኒት ትጀምር ተባልኩ። ከዛ ጊዜ ጀምሮ ልብሽም ላይ ውሃ ቋጥሯል፣ የኩላሊትሽም ሁለቱም ደክሟል፣ ሕክምናው መቋረጥ የለበትም አሉ። መድኃኒቱ ሲታዘዝ መግዣ የለኝም፣ በቃ ይጠፋል። ጤና መድን እንግዳ ነበር። ጤና መድን ተይዞ ሲቀር ተዙሮስ ማን ነው የሚገዛው? ቲቀር ደግሞ አንዱ ሲገኝ አንዱ አይገኝም። በግል ደግሞ ብር የለኝም። አሁን መጨረሻ ላይ በባለፈው እንደዚሁ ተለመንና ይሄ ተገዛ። የልቡ ውድ ነው። እስከ አንዷ ራሱ 7,000 ብር ምናምን ነው የሚለው።
እንደዚህ ነው ህይወቴ በጣም ለፈተና የተሰራ ነው። ብቻ ነው ያላውቅም። እቤትም ምንም ራብም ምንም ብዙ ነገር እንጫወትብኛል። የእሱን ስል ደግሞ አሁን ሰውዬው ቤት ልቀቂ አለኝ። ሜዳ ላይ ልወድቅ ነው፣ ጅብ ሊበላኝ ነው ብዬ አሁን እሪ ያልኩኝ ደግሞ ቁጭ ብያለሁ። ያላውቅም ብቻ የኢትዮጵያ ሕዝብ ይፍረደኝ። እኔ ሌላ አልልም። የኢትዮጵያ ሕዝብ ይሄ ነው የምለው። ለልመናም እግር ያስፈልጋል። እግር የለኝም። ምን ልሁን? ሰውም ሰለቸኝ። እሱም እስካሁን ድረስ ወዴንም ቻለኝ። ቤት ኪራይ ድሮ የምከፍለውን መክፈል አልቻልኩም፣ ቻለኝ። አሁን ግን እኔም ልጆች አለኝ። ኑሮ እንደዚህ እየሆነ ነው። በላይ ላይ እየመጡ 7,000 ብር ይሉታል። እዚህ የምታየው ኢንዱስትሪ ነው፣ እኛ ለመስሪያ ለመጋዘን ይላሉ። አሁን ውጭልኝ። እሷም ባለፈው አንቺ ነሽ የምትቀርቢያት አላጠራ ትውጣልኝ አለ። እና የኔ ህይወት በጣም ለፈተና የሆነ ብቻ ተመስገን እለዋለሁ። ይሄንን ፈተና ሆኖብኛል። ምንም ነገር የለኝም። በቤትም ትራንስፖርቱ ራሱ አሁን ራስ ቴስታ ነበረኝ የዚህ እንትን በጉሮሮ እንትን የሚታይ እሱ ራሱ አሁን አለፈብኝ። ትራንስፖርት መሄጃ አላገኘሁም። ሁሉንም የምከታተለው አላርትን ይባስ ብሎ ይላጣል፣ ይሄ በዚህ ነጭ ወጣል፣ ይሄ እጄ እንደምታወን ነው። ይሄ ደግሞ ለብቻው ዝም ብሎ ያብጣል። ምንም ሳልሆን ብጥ ይሄ ግን ጥንጥን ስጠይቅ የስኳሩና እንትኑ ስሜት ነው ይሉኛል። እና እኔ እንደዚህ ላይ ህይወት ነው ያለሁት። ተብጨርጭሬ እኖር ነበር። የእሱ መድም ብቻ ሳይሆን አሁን ከእግዚአብሔር የመጣው ጥብ ነው እኔን የጎዳኝ። እንደነገርኩ ስራ ነበረ፣ ጽዳት ገባሁ። ይቺ ሸዶች ሰው የሚያርፍባት አለ አይደል? እዛ እያጸዳሁ ምናምን እያለ በቃ ይሄ በሽታ ምንም ሳላውቀው ከዛ መቼ እግሬ ተነፋፋ፣ ጠዘጠዘኝ። ምን አለኝ። ከዛ ሰው በባጃጅ ወሰደኝ። ከዛ ጀምሮ ነው የተኛሁት። በዛን ጊዜ 4,000 ብር ነበር። አሁን እንግዲህ ወቅቱን ይኸው ያንንም ራሱን መክፈል አልቻልኩም። የመጨመርም እድሉ የለኝም። የመክፈልም ተከፍዬም የመኖር አቅም የለኝም። ኧረ ቆየሁኝ። አሁን ከ3 አመት በላይ ነው ለሱ የቤት ኪራይ መስጠት ካቆምኩ። እስከ 3 አመት ታመሜ በኋላ እንኳን እቃም ሽጬ ልብስም ራስ ሁሉ ያለኝን እየሸጥኩ ታግዬ ነበረ ጅብ እንዳልበላ ብዬ፣ ግን ሊሳካ አልቻለም። ተሸነፍኩ። አሁን እሱም ውጭ አምና ጀምሮ ነው ውጭ ያለኝ፣ አምና ጀምሮ ነበር። ሰውም ለመነው ለነፍስ አባቴ የተናገርኩ ትንሽ እኔ ከእንግዲህ አሁን ኑሮንም እንደምታውን ነው። እኔም የልጆች አባት ነኝ፣ ምንም ማድረግ አልችልም አለ። እሷንም ባለፈው አስጠራ እንደዙ አልፈርድበትም፣ ችሎኛል። እስካሁን አብልቶም ትራንስፖርትም ከፍሎ አስታሞኛል። እውነት ለመናገር አልፈርድበትም። መቀደድም አይችልም ካላዝንታው በስተቀር።
የቤት ኪራይ ሰውየው እንደው እድሜ ይስጠው በጣም ነው እኔ ደስ የሚለኝ። ለምን በጣም በጣም እንደ ዘመድ ትላንትና ተከራይ ሆና ነው የገባችው። ተከራይ ናት፣ ትውጣ ትልቀቅልኝ፣ ስራ እስከሌለ ድረስ ቤት ያከራየዋለሁ አላለም። እንደ ሰብአዊነት አላህ ይስጠው። እስካሁን ድረስ 6 3 ዓመት 6 ዓመት ነው። አሁን እሷ አንዳንድ ጭንቅላቷም ልክ አይደለም እንጂ 6 ዓመት ነው። አበራ እንትን መክፈል የቤት ኪራይ እንትን ማለት የተዋ 6 ዓመት ነው። ምግብም ከቤቱ እያስቋጠረላት እየላከላት እኛም ባለን ከልጆቻችን ማፍ ነጥቀን እያቋጠርን እያመጣን ነው። ችግሯ ከቤት ጀምሮ ከመጠለያ ጀምሮ የሰው ልጅ ደግሞ ከምንም ነገር መጠለያ ነው። ለምን ዞሮም ለሊላሂም ያለ በእንትን በሰሃንም ቋጥሮ አምጥቶ ሊሰጠው መጠለያ ነው ያስፈላጊው። አሁን ሰሞኑ please please እኔ ግዴታዬና ውዴታ የማውቅ ሰው ነኝ። በጣም በዛበት፣ እውነቱ ነው። እኔ እስካሁን ድረስ እንትን ብዬ ነበር። እኔ እንድትለቅልኝ እፈልጋለሁ። እኔ ዘመዱ ልምሰለው፣ እኔ እንጃ ዘመዷ ይመስለዋለሁ መሰለኝ እንደዚህ ቀረቤታ እንትን ስል ማለት ነው። እንደ አደረግሽ አንቺው አድርጊያት እንጂ እኔ ቤቱን እፈልገዋለሁ፣ እኔም የልጆች አባት ነኝ አለ። እውነት ነው። እኔ አላህ ይስጥክ፣ ትክክል ነክ።
ግን እኮ ከአንተ በላይ በፊት እኮ እኔ አላውቃትም አበራ እንዳይመስልህ፣ አከራይዋ አንተ ነበርክ። ከአንተ በኋላ አንተ ቤት ከገባች ወዲህ ነው ያወቅኳት ብዬ ነው መልስ የመለስኩለት። እንደዚሁ ቁጭ ብዬ ነው እንደዚህ ቁጭ ባልኩበት መጥቶ ማለት ነው። እና የምትበላውም የምትጎርሰውም እውነት ነው። ይሄ ክኒን እየወሰደች ነው ኩላሊቷ በጣም እንትን ያለ የምትጎርሰውም እምረሳት ቀንም አለ። እቺ ቋጥሬ ማመጣት አንዳንዴ የሚያመጣላትም ሰው አለ ይሁን ዛሬ እያልኩ ነው። በገባው ሰዓት ይደክመኝና ይተኛለሁ። አንዳንዴ እናንተ ለሀያት አያቸዋት እንትን አሉላት ይሆን እያልኩ ነው ራሱ።
መድኃኒትም ቢሆን ሲገኝ በጤና መድን ተገኘ፣ ካልተገኘ አልገዛውም። ያ እኮ ነው ትክክል እኮ አለመታከሜ ነው እኔም ላለመዳን የቻልኩት። ትክክለኛ ነገር አልሆንኩም። ምግብም በወቅቱ መውሰድ የምወስደው አላገኘሁም። ምግብ ራሱ ሳልወስድ መድኃኒት የምወስድበት ሰዓት ነበር። ያ ነው ለኩላሊትም በሽታና ለሌላ ተጓዳኝ በሽታዎችን ያመጣብኝ እንጂ የመጀመሪያ እግሬ ነው በሽታዬ። እግሬ አሁን ግማሹ አንዱ ዛሬ ቀጠሮ በ3 ወር ስሄድ አንድ ሐኪም ነው የማገኘው። ግማሹ አጥንት ካንሰር ይላል፣ ግማሹ አጥንትሽ በስብሶ ታልተወገደ አይሆንም ነው። እንግዲህ ብቻ ከኔ ብዙንም ባላውቀው እንግሊዘኛውን ይኸው ማየት ትችላለህ አለ። አሁን በዚህ ፈነዳ ብቻ አሁን ዝግ ይበላኛል። ይሄ በዚህ ፈነዳ ይበላኛል፣ ይበላኛል። ይሄ እንደ አብጦ ነበር ፈነዳ። የተቀረ ይሄ ነው የሚያብጠው። ይሄው እኔ ምን ያሳያችኋለሁ። ይሄው ይሄ ነው። ይሄ እንደዚህ ያው እነሱ የሰጡኛል። ይሄ እንደዚህ እንደዚህ ነው አለ። ይቆረጥመኛል፣ ይለበልበኛል፣ ይጠዘጥዘኛል። ልረገጥ ስላያሰገኝ ጥሩ ሕክምና አግኝቼ እንደ ማንኛውም ሰው ሌላ አይደለም። በልቤ ከመተኛት እንድተምሰቃይ እንደ በጎኔ ተኝቼ ልበልቼ ልሙት ነው የምለው እና መጠለያ ወደ ድንግል ለምኜም የምገባባት ቤት ሌላ አልልም። ሕክምና የጤና ባለሙያዎችም ተረባርበው ቢያድኑኝ ማን ነኝ? ለነፍሳቸው ሆናለሁ። ለእግዚአብሔር ስለ እግዚአብሔር ብዬ የምለው ጥሩ ሕክምና ላገኝ ነው። ኩላሊት ስንቱን በሽታ ትሸከማለህ። አንድ አይደለም የኔው የምታየው ነው እንግዲህ ብዙ ነው ጉዴ። ምግብ የሚያስፈልጋል፣ መጠለያ የሚያስፈልገኛል፣ ሕክምና የሚያስፈልገኛል። የኢትዮጵያ ሕዝብ ይሄ ነው የምለው። ማነኝ? ዳባሽ የለኝም፣ ምን የለኝም። ከዚህም በላይ ለነፍስ ማደር የለም። የኢትዮጵያ ሕዝብ ይመልከተኝ ነው የምለው። እኔ ሌላ አልልም። ብዙም ትናገር ስለሚያመኝ ይደክመኛል። አሁን እኔ ግራ ጎን ሆነች ቀኝ ኩላሊት በጣም ነው እንትን የምትል እንደውና እንዲመታ እንዴት በዝተኛ የኛው ያስተኛ፣ በዚህ ስትተኛ የኛው ያስተኛ፣ እንዴት ተደፍቼ ስተኛ ነው የሚሻል። እነሱ ምግብም የሚያዙልኝ ከኔ አቅም በላይ የሆነ ነው። ከየት አመጣዋለሁ? አትክልት ይሉኛል፣ የሆነ እንደዚህ ነገር ውሰጂ ይሉኛል። እንቁላልና ወተት ግን ያው ኩላሊት ላይ አይፈቀድም ነው የሚሉት። ቅባት ነገር ባለ እሱም ቢሉኝ ውስጥ የት አገኘቸው ሲጀመር ለእግዚአብሔር ያለ ሰው አንቋጥሮ ከሰጠኝ እበላለሁ። ያችን አብቃቅቼ ካገኘሁ እስካሁን እኔ ያየኝም ሰው የለም። እግዚአብሔር ይባርካችሁ። ምንም ብታረጉ አሁን እንደዚህ ሰው አለኝ ማለቱ ጥሩ ነው። ሳያየኝ የለም። እንደዚህ ብር እየተዘጋብኝ እየተከፈተ ያለሁበት ጊዜ ነበረ። ተመስገን። እና አሁን እዚህ ያሉ እዚህ ሱቁ ወደ ውስጥ ያሉ ባለቤቱ እነሱ አሁን እንዲህ በጣም እንትን ስል እንጀራም ያመጡልኝ እሱ ራሱም አመት ባልም ሲሆን ያው አንዳንድ ዘመድ የሚያውቀው የድሮ በእንደው ለአንቺ እጅ በልተን ብሎ ያለ ሰው ሳንቋጥሮ ሲሰጠኝ እንጂ እኔ ሸምቼ ጤፍ አብኩቼ አልበላም። አቅሙም የለኝም።
ህይወቷ በጣም ያሳዝናል። የእሷ ህይወት በጣም ነው የሚያሳዝነኝ ከተገናኘው ጀምሮ ማለት ነው። ለምን ካየሁት ጀምሮ በጣም ነው ውስጥ የሚበላኝ። እውነት እንደ ስጋ ዘመዴ ነው። በጣም ታሳዝነኛለች። እንደዚህ ስትወድቅ እንዲህም እንደዚህም ነበረች ይባላል። አሁን እንደዚህ ያያ ሰው ማለት ነው። በፊት ያው ለሁሉም የምትሆን ሴት ቤቷ ሙሉ የነበረች ሴት ነበረች። ወደቀች፣ ትፍጨረጨራለች፣ ትሰራለች። መጀመሪያማ ባሌም አለም ብላ ብዙም እንትን አትልም ነበር። በአቅሟ እንጀራም ቤት ውስጥ እየጋገረች እየሸጠች ነበር። ከእሷ ነው እንጀራ መጥተን ራሱ እኛ ራሱ ምንገዛት ማለት ነው። ያው ሰው መቼም እንደማይሆን የለም። ወደቀች። ከወደቀች ወዲህ በፊት የሚበሉ ጓደኞቿ ራሱ ዞር ብሎ ይሄን ያክል እንደማያውቅ ሰው ሲሆኑ በጣም ያዝናለሁ እኔ ማለት ነው። እኔ ሙስሊም ነኝ። ብዙ ክርስቲያን ጓደኞች ነበሯት። እዚህ ጋ በቃ ብዙ እንትንም ነበር ባለ ሰዓት ይሄ ባህሎቹን ባህሉን የምታከብረው ባህል አለ። እዛን ጊዜ ይደገሳል፣ ይበላል። ምን ይላል። አሁን ዞር ብሎ የሚያዩትና የሚጠይቁ ሰዎች የሉ። አንዳንድ ነገር እንደዚህ እኔ ሲጨንቀኝ ባለፈ እንደዚህ ሲጠሩኝ አሚን ሆስፒታል ለምኜ ነው ያሳከምኳት። እውነት ጉሊት ለጉሊት ዞሬ ግማሹ ምን ዋና ዘመድ የላትም እሷ ምንድናት እያለኝ እንደ ሰብአዊነት ሙስሊምም ክርስቲያንም አንድ ነው አመጣጡ ያወቀ ሰው ማለት ነው። እኔ አልሐምዱሊላህ ትዳርም እንትን ባይለኝ ልጆች አሉ። ትዳርም ባይኖረኝ ባለቤቴ ጥሎኝ ቢሄድ በልጆቼ እጥናናለሁ። እና የእሷ ህይወት በጣም ያሳዝናል። በጣም ከልጅ ልጅ የሌላት፣ ከሰውነት ከአፍያ አፍያ የሌላት፣ ከጤናዋ ብትሆን ምንም አይደለም። ለምናም ወጥታ ገብታ ትበላለች፣ ሰርታም ትበላለች። ከትዳሯ ትዳር የሌላት በመሆኗ በጣም ታሳዝነኛለች። አንድ እኔ ነኝ ብሎ ደግሞ ዘመድ እኔ ነኝ እሷ ዘመድ እኔ ነኝ የሚል አንድ ዘመድ አይቼ አላውቅም። እኔ አሁን 20 ምናምን አመት ነው ትውውቃችን ማለት ነው። እኔ ነኝ የከሌ ዘመዱ። አሁን የሆነች ይሄ በተነፈነቃይነት ትንሽ ልጅ መጥታ ቅርብ ጊዜ አሁን 6 ወር ምናምን ነው እሷ እንደዚህ ተዘግቶ ነው የመጣ ሰው ነው ከፍቶ ገብቶ የሚያየት ማለት ነው። የሆነ ነገር ሐኪም ቤት ምናምን እንትን ስትል እስቲ የሚወስደኝ ሰው እያለች ትደውልልኛለች። እኔም ስራ ያው የልጆች እናት በመሆኔ ተባራሪ ነኝ፣ አልውልም ቤት ብዙ ጊዜ እንደዚህ እረፍት በሆንኩ ሰዓት ነው እንጂ። እና ያሳዝናል ኑሯ። የኢትዮጵያ ሕዝብ አሁንም ቢሆን እንደው ቢያያት ቢያያት መሀል ናት፣ ምንም የሌላት፣ ምንም ለአፊያዋ አፊያ የሌላት፣ ጤና የሌላት ሰው ስለሆነች እንደው ቢያያት እላለሁ። የኢትዮጵያ ሕዝብ ሩህሩህ ነው። ለምንም ነገር እንትን ይደርሳል፣ ደራሽ ነው። እንዲደርስላት በህይወት እንዲደርስላት ለምን ባለች እድሜዋ ባለችም እንደ ኑሪ ባላት አክል እድሜዋ እንዲያያት ኢትዮጵያ ሕዝብ ዞር ብሎ እንደው ቢመለከታት እላለሁ።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎ።